አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። አሊ እብኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ብለዋል። የሰው ልጆች ሁሉ በእንቅልፍ ላይ ናቸው፣ ሲሞቱ ከእንቅልፋቸው ይነቃሉ። ስለዚህም እውነተኛ ህይወት ማለት ይህቺ ያለንባትና ፈጣን የሆነችው አይደለችም። እውነተኛዋ የመኖሪያ ሀገር አላህን ለሚፈሩ ደግሶ ያዘጋጃት የሆነችው የመዘውተሪያዋና መደሰቻዋ ጀነት ናት። ጌታችንም አላህ በሱረቱል አልኢምራን ውስጥ እንዲህ ይለናል። ከጌታችሁ ወደ ሆነች ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ጀነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ከሞት ሁሉ አስቀያሚ ሞት ከአላህ ጋር ሳይተዋወቁና እርሱንም ሳይገዙ መሞት ነው። ኃያሉም አላህ እንዲህ ይለናል፣ እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተ ሙስሊሞች ሆናችሁ እንጂ አትሞቱ። ሱረቱል አልኢምራን። በአላህ ክጄ ነበር ሙስሊም ሆንኩ። አላህንም በእናንተ በቀልብ ዶክተሮች አወቅኩኝ። አሚና የዓለሙ ልጅ ከአዲስ አበባ ክፍል 1። ወደ ታሪኬ ከማምራቴ በፊት ግን በእናንተም ላይ ይሁን እንዲሁም በቤተሰብ በጎረቤት ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት በዓለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቆችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ኡስታዝን ወይም ደግሞ ዶክተሮችን በማነጋገር በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን ማግኘት ትችላላችሁ። አላህ ይወፍቃችሁ። ወደ ታሪኬ ሳመራ እኔም እንደናንተ ቢስሚላህ ልበል እንጂ ኡስታዞቼ እውነታችሁን ነው። ነገራቶች በቢስሚላህ ካልተጀመሩ በረከት አይኖራቸውም። ካለመኖር ወደ መኖር ላመጣችሁኝ ሰበብ ለሆናችሁኝ እናንተ ጀግኖች የአቅሜን ምስጋና ላቀርብላችሁ ወደድኩ። እድሜ በ30ዎቹ ውስጥ የምገኝ መልከ መልካም ኢትዮጵያዊት ነኝ። አላህ ሁሉንም በአማረ ገጽታ አይደል የፈጠረው? አልሐምዱሊላህ። እኔ ስለ እናንተ ምንም የማውቀው ነገር አልነበረም። ምን አለ ባወቅኳቸው በነበርም አልልም እንደ ሌሎች እህቶቼ፣ ምክንያቱም ከልብ በምፈልጋችሁ ሰዓት ነው ያገኘኋችሁ። እድሜ 20ዎቹ ውስጥ ሲደርስ እዚሁ ሀረማያ ዩኒቨርሲቲ computer science ሲደርሰኝና ቤተሰቦቼን በለቅሶ አሰናበታለሁ። ቤተሰቦቼ በጣም የሚጋነን ባይባልም መካከለኛ ኑሮን የሚኖሩ ትሁቶች ናቸው። እናቴም አባቴም በስርዓቱ በጸባይ እንዳድግ የበኩላቸውን ተወጥተዋል። እኔ በሀረማያ computer science እንድማር የተላኩ ዘመን ነው ማንነቴን እያጣሁ የመጣሁት። መጀመሪያ ደስ የሚሉ ጓደኞች ነበሩ። በትምህርትም ላይ ጎበዝ ከሚባሉት ከሚሞክሩት ነበርኩ። የመጀመሪያው ዓመት ደስ የሚል ውጤት አምጥቼ አለፍኩ። ያው በሴትነት ዓለም ውስጥ ህይወት ወይም life ብለው የሚያሳልፉትን የጥመት ህይወት አንድም ሳይቀረኝ አሳልፌያለሁ። አላህ አፉ ይበለኝ፣ መጠጥ ጀምሬ ነበር። ወንዶች ጋር አግባብነት የሌለው ግንኙነት ነበረኝ። አላህ ግን በዚህ ሰበብ ከሚመጡ በላዎች በሙሉ ጠብቆ አቆየኝ። ሁል ጊዜ አዛን በምሰማበት ወቅት ወደ ማንነቴ እመለስ ነበር። እኔ ግን ማነኝ ብዬ ስለ ራሴ ራሴን እጠይቃለሁ። አጥጋቢ መልስ አይሰጠኝም። ጭንቅ ጥብብ የሚለኝ በሙሉ በአዛን ኃይል ይጠፋል። ይሄንን ዘዴ በተለይ ፈተና የደረሰ ጊዜ እጠቀምበት ነበር። እረ ምን ይሄ ብቻ፣ መስጅድ ያለበት ቦታ ሄጄ ነበር ቤት የተከራየሁት ከዶርም ውጭ። እዚያ አዛን በሰማው ቁጥር ውስጤ ሰላም ያገኝ ነበር። ከጊዜያት ኋላ ከአንድ ወንድ ልጅ ጋር ተዋወቅኩ። እርሱ የዚያ ሀገር ነዋሪ ነው፣ ግን የከተሜነት ባህሪ ይታይበት ነበር። ተዋደን ግባ ሳልለው የተከራየሁት ቤት ገባ። እኔም በወቅቱ ወድጄው ስለነበር ምንም አልመሰለኝም። ግን ሁሌ አዛን ባለ ቁጥር ይጨንቀዋል። እዚህ የእስላሞች ቦታ ለምን መጣሽ ሲለኝ አዛናቸውን ወድጄ ያልለው ነገር አፈርኩ።
ለጊዜው ነው እያልኩ ሸውደው ነበር። ከእርሱ ጋር ለ2 ወር አንድ ላይ ማደር መዋል ከጀመርን ኋላ ቤት ካለወጥን ሲል ይጨቀጭቀኛል። እኔም መለወጥ እንደማልሻ ነገርኩት። በዛም ብሎም በተለያዩ ምክንያቶች ተጣልተን ተለያየን። ያኔ በጣም ነበር የተጎዳሁት። ውስጤ ሰላም አጣ። አሁንም አሁንም እሱን ነው ማስታውሰው። አለቅስ ነበር። ምን አለ ባላወቅኩት እያልኩኝ ራሴን እወቅስ ነበር። ይህን ሁኔታ ስላላስቻለኝ ወደ ቤተሰቦቼ ለመመለስ ወሰንኩ። ምናልባት የተወሰነ ጊዜ ብሸሸው እረሳዋለሁ ብዬ በማሰብ እዚህ አዲስ አበባ መጣሁኝና ቀስ በቀስ እየረሳሁት ስመጣ፣ ማለትም አንድ 4 ወር እዚህ ስቀመጥ ከዚህ ውጪ ወደ ሌላ ቦታ መሄድ አልፈለግኩም። ታምሜ እንደመጣው የሚያውቁት ቤተሰቦቼ እዚሁ ቀርቼ ኮሌጅ እንድማር እንደሚያመቻቹልኝ ነግረውኝ እፎይ ተገላገልኩ ብዬ ተቀመጥኩ። ይህ የድሮ ፍቅረኛዬ አንዳንዴ በስልኬ እየደወለ ውስጤን ሲያበሳጨኝ ደግሞ እንደለመድኩት ወደ ባር ቤቶች እየሄድኩኝ አንድ ሁለት ተጎንጭቼ ራሴን አረጋግቼ መመለስን እመርጣለሁ። በዚህ ሁኔታ ላይ ሳለሁ አንዴ እንደተለመደው ቅዳሜ ዕለት ደውሎልኝ እኔ እወድሽ ነበር ለምን አትመጭም? ያለሽበትን ንገሪኝ ሲል ተማጸነኝ። እንዲህ የሚያደርገኝ ሁሌ ነው። እኔ ግን ፈጽሞ መቅረብ አልሻም። መውጫ በሌለው ነገር ውስጥ መግባት አልፈለግኩም። ስለ እርሱ ብዙ ነገሮችን ሰምቻለሁ። ስራውም እንዲሁ የዩኒቨርሲቲ ተማሪዎችን ማደን እንደሆነም ጓደኞቼ ይነግሩኝ ነበር። ግን ደግሞ ለእኔ የሚያደርገው እንክብካቤ ምናልባት ወዶኝ ይሆናል ብዬ እንዳስብ አደረጉኝ። ያን ቀን ደውሎ ሲነጅሰኝ እንደለመድኩት እርሱን ለመርሳት መጠጥ ቤት ጎራ አልኩኝ። ሁሌም ከኔ ጋር የምትሄደው ጓደኛዬ ያን ቀን ስጠይቃት ሌላ ቀጠሮ እንዳላት ነግራኝ አይኔን በጨው አጥቤ ወደዚያ ሀራም ቦታ ሄድኩኝ። ኡስታዝዬ፣ እኔ እኮ በጣም ወንጀለኛ ነበርኩ። የእኔ ታሪክ በሙሉ ካለበት ይበልጥ የተለወጠው ውጥንቅጡ የወጣው ያኔ ነበር። ትዝ ይለኛል አንድ ጨለም ወዳለ ጥግ ተቀምጬ ሞባይሌ ላይ አፍጥጬ እየተጎነጨው ሳለ አንድ ወጣት ወደ እኔ በመምጣት እንዲቀመጥ እንድፈቅድለት ይጠይቀኛል። ብቻዬን መሆኔን አይቶ እንደሆነ ገብቶኝ እሽታዬን ለገስኩት። በጊዜ እወጣለሁ ያልኩት ሴትዮ ከእርሱ ጋር ብዙ ሰዓታት አሳለፍን። እንዴት እንደሆነ ባይገባኝም ብዙ ጊዜ ያክል እንደማውቀው ሰው ተሰማኝ። ኋላም በእርሱ መኪና ወደ ቤቱ አመራን። ይኸው ያቺ ቀን የህይወቴን ምዕዋር ለወጠችው። ቤቱ ትልቅ የሚባልና አንድ ሰው ብቻ የሚኖርበት የማይመስል ቤት ነው። እዚያ ከገባሁበት ሰዓት አንስቶ ራሴን አላውቀውም። ይነጋል፣ ይመሻል። እኔ ያለሁት እዚያ ቤት ነኝ። ኡስታዝዬ፣ እናንተ ጋር ሕክምና ስጀምር ስለዚህ ነገር እንዴት እንደተፈጠረ አጥብቃችሁ ጠይቃችሁኝ ነበር። ግን በቃ አላውቅም እንዴት እንደሆነ። ጠዋት እነሳለሁ፣ ቤቱን አጸዳለሁ፣ ልብሱን እተኩሳለሁ፣ ግቢውን እጠርጋለሁ። ይመጣል። የፈለገ ቀን እንደ ሚስቱ ይቆጥረኛል። አንዳንዴ እንደ ውሻ ይቆጥረኛል። እኔ ለምን እንዴትም አልልም። በቃ ውስጤ ዝም ነው። ቀኑ እንዴት እንደሚመሽ እንኳን አላውቀውም። ኡስታዝዬ፣ አንድ ቀን የእሱ ዘመድ ይሁን ጓደኛው መጥቶ እኔን ሲያየኝ አዲስ ውሻ አገኘህ እንዴ አለው። ያኔ ምንም አልመሰለኝም ነበር። በቃ ሰው አልነበርኩም፣ አላውቅም እንዴት እንደሆነ ፈዝዤ ነበር። በዚህ መሃል ቤተሰብ በፖሊስ በእግር በፈረስ ያስፈልገኛል። ይህን ግን እኔ አላውቅም። ቤተሰብ እንዳለኝ አላውቅም። ብቻ ከእርሱ ጋር ልጅ አለኝ። እሱ ባሌ ባሌ ይመስለኛል። ከእርሱ ውጭ ዓለም የሌለ ይመስለኛል። አላውቅም። ላስበው የማልፈልገውን ጊዜ ቢሆንም ኡማው እንዲጠነቀቅበት ነው። ሲሂር ምን ያህል አስከፊ እንደሆነ ሰው መረዳት መቻል አለበት። ጠዋት አይኔን ከገለጽኩ ጀምሮ ገላሽን ታጠቢ ካለኝ ስታጠብ አመሻለሁ። ይህን አድርጊ ካለኝ ያን ሳደርግ አመሻለሁ። እንደ በፊት ከለሮችን ወይም የሚያምር ነገሮች አይታየኝም። ጥቁርና ነጭ ብቻ ነው የማይ የነበረው ብል ማጋነን አይሆንብኝም። አንድ ወቅት የረመዳን ወቅት ይመስለኛል 11 ሰዓት ገደማ መስጂዶች ከርቀት ዚክር ሲያደርጉ ይሰማል። እንዲያ ተሰምቶኝ አያውቅም ነበር። ደስ ብሎኝ አጥር ጥግ ስር ተቀምጬ ሳዳምጥ ሳለቅስ ነበር።
ኋላም የመግሪብ አዛን ከርቀት በርከት ያሉ መስጂዶች ሲሰሙኝ በፊት የሚያስደስተኝ ድምፅ አሁን እንደ ውሻ አስጮኸኝ። ባልሰማው አልኩኝ፣ አስታወቅኩኝ፣ በጣም ጨውኩኝ። በቃ እንደ ሰው አልጨውኩም፣ እሪታዬን አቀለጥኩ። ለካንስ ለወራት ጎረቤት ነበረኝ። አንድም ቀን ድምፄን ሰምተው የማያውቁ ሰዎች በሙሉ በአጥር ዘለው እስኪገቡ ድረስ ጨውኩኝ። ምን ሆነሻል? ዝም ተናገሪ ዝም። ሰው በሙሉ ይሄ መተተኛ በቃ ይህችንም ልጅ እያሰቃየ ነው፣ ፖሊስ ይጠራ ተባለ። ፖሊስ መጣ። እርሱም ልክ ማታ 1:30 ሲሆን ሲመጣ ግቢው በፖሊሶች ተከቧል። አንዱ መርማሪ ጣቢያ እንፈልግሃለን ሲለው ቃል ሳይተነፍስ እንሂድ እዛ እናወራለን አለ። ይቀጥላል።